ኢትዮጵያ ጀግና ከመውለድ ፀሐይም በምስራቅ ከመውጣት ቦዝነው አያውቁም። ሀገራችን ኢትዮጵያ በርካታ ስመጥር ጀግኖች አጥንታቸውን ከስክሰው፣ ደማቸውን አፍስሰው፣ ሕይወታቸውን ከፍለው አጽንተው ያሻገሯት ብቸኛዋ ነፃ ሀገር መሆኗን ዓለም ያውቃል። የአባቶቻችሁ ደም በእናንተ ውስጥ ተሸጋግሮ ዛሬም አትነካም ብላችሁ ቀድማችሁ የወጣችሁ ጀግኖች ኢትዮጵያን በነፃነትና በክብር ለልጆቻችሁ ለማሸጋገር ስለወሰናችሁ እንኳን ደስ ያላችሁ፣ እንኳን ደስ ያለን ልላችሁ እፈልጋለሁ። አሸባሪ ሆኖ የተፈጠረ፣ አሸባሪ ሆኖ የኖረ፣ አሸባሪ ሆኖ አገር ያስተዳደረ፣ አሸባሪ ሆኖ ወደ መጣበት የተመለሰ ነው። አፈር ነህና ወደ አፈር ትመለሳለህ እንደተባለው ሽፍታ አሸባሪ ነህና ወደ ጫካ ትመለሳለህ ተብሎ የተወሰነበት ይህ ቡድን በኢትዮጵያ ውስጥ አሸባሪ ብቻ ሳይሆን እንቅርት ነው። ከጁንታው የምንማረው ዋናው ትምህርት ቢኖር ኢትዮጵያን መንካት በየትኛውም ዘመን ቢሆን ዋጋ የሚያስከፍል መሆኑንና ከእንግዲህ በኋላ ኢትዮጵያን መንካት የሚሹ ኃይሎች ሲኖሩ ከጁንታው ተማር ብለን ማስተማሪያ ታሪክ ማግኘታችን ጭምር ነው። የሚያወድስ፣ አንድነትን የሚሰብክ፣ ፍቅርን የሚዘራ፣ በነፃ ሀገር ተወልደን ነፃ ሀገር ማስረከብ እንዳለብን የሚያሳዩ እጅግ ጥበብ የተሞላባቸውን ጦመ ዜማዎች በሲዲ መልክ አዘጋጅተውልናል። ይህንን ንቅናቄ የመራው ታላቁ አርቲስት አለማየሁ እሸቴ ነበር። አለማየሁ እሸቴ ሙዚቀኞች አስተባብሮ ለኢትዮጵያ የሚሰጠውን የመጨረሻ ስጦታ አርፎ ሰጥቶ እንደ ጀግና ትናንትና አርፏል። የአለማየሁ እሸቴ ጀግንነት በስተርጅና አስተባብሮ ለኢትዮጵያ መስጠት እንደሚቻል ያሳየ ሲሆን፣ እነዚህ በቁርጥ ቀን ከኢትዮጵያ ጋር የቆሙ አርቲስቶች እንደ ማንኛውም ወታደር በጀግንነት የሚታዩ፣ የሀገር መከላከያ ሰራዊት ሲዲውን ለሁሉም ክፍሎች በማሰራጨት እነዚህን ጀግኖች የምናመሰግንበት፣ የምናወድስበት፣ የምናከብርበትና እንደ ወታደር ስማቸውን በየመድረኩ ከፍ የምናደርግበት ጊዜ ከፊታችን ይኖራል። የትም ይሞታል። ሰው በበሽታ ይሞታል። ሰው በዕድሜ ይሞታል። ነገር ግን ኢትዮጵያን ለማጽናት በክብር መሞት እጅግ የሚያኮራ ተግባር ስለሆነ ለዚህ ሙያ ፈቅዳችሁና ወዳችሁ የመጣችሁና የተመረቃችሁ ጀግኖች ወታደሮች ለከበረ ሙያ ራሳችሁን ሰጥታችኋልና በድጋሚ እንኳን ደስ ያላችሁ ልላችሁ እፈልጋለሁ።
በምረቃ